ሰላም ሰላም! የራስዎትን ስራ ለመጀመር አስበዋል? አዳዲስ የስራ ሀሳብ ለማግኘት ተጨንቀዋል? ዛሬ በቀላሉ ሊጀምሯቸው የሚችሏቸውን የስራ ሀሳቦችን ይዘን መጥተናል። አንዳንዶቹ የስራ ሀሳቦች ያለዎትን ልምድ በመጠቀም የሚሰሯቸው ናቸው። ሌሎቹ ደግሞ ያለዎትን ካፒታል መሰረት በማድረግ የሚሰሩ ናቸው። ሁሌም ስራዎቹን ከመስራት በፊት ምን አለኝ ብለው ያስቡ። ያለዎትን ከግምት በማስገባት ወደ ስራ ሊያስገባ የሚችሉትን እድል መፍጠር ነው። ሁሌም የትኛውንም ሀሳብ ወደ ስራ ከመቀየር በፊት መመልከት የሚገባዎትን ነገር ይዘን መጥተናል። ሀሳቦቹን አንድ በአንድ ከመመልከታችን በፊት የዩቲዩብ ቻናላችሁን subscribe ማድረግ አትርሱ። የደወል ምልክቷንም ይጫኑ። ሀሳብና አስተያየት ካላችሁ በ comment መስጫው ላይ አስፍሩ። መልካም ቆይታ። የሙዚቃ ትምህርት። በጥበብ የስራ ሀሳቦች ዝርዝር ውስጥ የሙዚቃ ትምህርት ቀዳሚ ከሚባሉት ቢዝነሶች መካከል ነው። የሙዚቃ ትምህርት ልዩ ችሎታና ብዙ ልምድ ይጠይቃል። ለሙዚቃ አዲስ ከሆኑ ወደዚህ ስራ ባይሄዱ በጣም ጥሩ ነው። ይህ ስራ ከቤትዎም መጀመር ይችላሉ። የሙዚቃ መሳሪያ ካለዎት ጥሩ፣ ካልሆነም መሳሪያ ያላቸውን ተማሪዎች ማስተማር ይቻላል። ትምህርቱን በተማሪዎቹ ቤት ማካሄድም ይቻላል። ስራዎትን በማህበራዊ ገጽ ማስተዋወቅ እንዳይረሱ። ዩቲዩብ ላይ በጥሩ መልኩ የሙዚቃ ትምህርት ከሰጡም መልካም አጋጣሚ ነው። ከሙዚቃ መሳሪያ በተጨማሪ የድምፅ ትምህርት መስጠት ይቻላል። የሕክምና ናሙና ሰብሳቢ። አሁን አሁን ላብራቶሪዎች በእነሱ ምትክ የሕክምና ናሙና የሚሰበስብ ሰው ይፈልጋሉ። ስለ ደም ናሙና አሰባሰብ እውቀት ካላችሁ ወደዚህ ሙያ መግባት ትችላላችሁ። አነስተኛ ፉክክር ያለበት የስራ ሀሳብ ነው። ለስራው የሚያስፈልገውን መሳሪያ ከላብራቶሪዎቹ ማግኘት ይችላሉ። ካልሆነም ራስዎ ገዝተው መጀመር ነው። በአንዳንድ ሀገራት የኮሮና ምርመራ የሚፈልጉ ሰዎች ናሙና ከቤታቸው ይሰጣሉ። ለዚህ ደግሞ ባለሙያዎች ከቤት ወደ ቤት በመዘዋወር ናሙናዎቹን ይሰበስባሉ። ይህን ስራ ቢሰሩ መኪና ካለዎት ጥሩ፣ ካልሆነ ደግሞ መኪና በአነስተኛ ዋጋ መከራየትና መስራት ይችላሉ። ስራውን ሲሰሩ ሁሌም ጥንቃቄ እንዳይለዮት። ተንቀሳቃሽ ምግብ ቤት። ተንቀሳቃሽ ምግብ ቤት ኢትዮጵያ ውስጥ ምርጥ የንግድ አማራጭ እየሆነ ነው። ተንቀሳቃሽ ምግብ ቤት ሲጀምሩ ከቦታ ወደ ቦታ በመሄድ ምግብ ማቅረብ አለቦት። ትንሽ ያረጀ ተሽከርካሪ ገዝተው ወደ ተንቀሳቃሽ ምግብ ቤት መቀየር ይችላሉ። የተንቀሳቃሽ ምግብ ቤት ንግድ ለመጀመር የሚያስፈልገው ኢንቨስትመንት ዝቅተኛ ነው። መኪናውን ለስራው የሚመች አድርገው ያስተካክሉ። ገበያ ይኖርባቸዋል ብለው በሚያምኗቸው አካባቢዎች በመዘዋወር ስራውን መጀመር ነው። ለደንበኞች የሚሆን መቀመጫ ቦታ ላይኖር ስለሚችል አንድ ጊዜ ብቻ ጥቅም ላይ ሊውሉ የሚችሉ ሳህኖችን ይስሩ። ከባለ ጠርሙሶቹ ባለ ፕላስቲክ ለስላሳዎች ይበልጥ ለስራው ተመራጭ ናቸው። ፈጣን ምግቦች ላይ ትኩረት ቢያደርጉ ይመረጣል። በማህበራዊ ሚዲያ ላይ ማስተዋወቅ እንዳይረሱ። ቦርሳ መስራት። የቆዳና የፕላስቲክ ቦርሳዎች ሁሌም ተፈላጊ ናቸው። ይህንን ንግድ በመጠነኛ ካፒታል መጀመር ይችላሉ። ለማምረቻው የሚያገለግሉ ሁሉም ማሽኖችና ጥሬ ዕቃዎች ሀገር ውስጥ በቀላሉ ይገኛሉ። ለማምረትም ብዙ ቴክኖሎጂዎች አይጠይቅም። በቦርሳ አሰራር ላይ ስልጠና ካገኙ ጥሩ፣ ካልሆነ ዩቲዩብ ላይ መማር ይችላሉ። ወይም ደግሞ ሙያው ያላቸውን ሰዎች በመቅጠር መጀመር ይቻላል። ቱሪስቶች በሚበዙባቸው አካባቢዎች ባህላዊ ይዘት ያላቸውን ቦርሳዎች መስራት ተመራጭ ነው። ብዙም ውስብስብ ካልሆኑት የእጅ ቦርሳዎች መጀመር ተመራጭ ነው። ስራውን እየለመዱት ሲመጡ ከፍ ወዳሉት ቦርሳ አይነቶች መሸጋገር ይችላሉ። ቀስ በቀስ እየተደራጁ ሲሄዱ የቦርሳ ላይ ህትመት መጀመር ይችላሉ። የጤና ክለብ።
የጤና ክለብ ማለት በአብዛኛው እንደተለመደው በዕድሜ የገፉ ሰዎች ኳስ የሚጫወቱት የስፖርት ክለብ ማለት አይደለም። ከዚህ ይልቅ ለጤናቸው ሲሉ የተለያዩ ስፖርቶችን በጋራ የሚሰሩ ሰዎች ስብስብ ነው። የጤና ክበብ መጀመር በጣም ትርፋማ ከሆኑ የንግድ ሀሳቦች አንዱ ነው። ጤና ሀብት ነው። ሰዎች ጤናቸውን ለመጠበቅ ገንዘብ ለማውጣት ሁሌም ዝግጁ ናቸው። በዚህም ዕለታዊ የአካል ብቃት እንቅስቃሴ ወደ ጂምናዚየም ወይም የጤና ክለብ መሄድ ይመርጣሉ። ገንዘብና ተስማሚ ቦታ ካሎት የጤና ክለብ መጀመር ይችላሉ። ስራውን ለመጀመር የሚያስፈልገው ገንዘብ መጠን አነስተኛ ነው። የቤተሰብ አባላትን ወይም ጓደኞቹን በመሰብሰብ መጀመር ይቻላል። ስለ ስፖርቱ የተለያዩ አሰራሮች ዩቲዩብ ላይ ማግኘት ይችላሉ። በዚህ ስራ ስኬታማ የመሆን እድሎ በጣም ከፍተኛ ነው። ንቅሳት መስራት። አዲሱ ትውልድ ለንቅሳት በጣም ከፍተኛ ፍቅር አለው። ለመነቀስ ደግሞ የትኛውንም ያህል ገንዘብ ለማውጣት ዝግጁ ነው። ስለዚህ የንቅሳት መስሪያ ገዝተው መስራት መጀመር ጥሩ አማራጭ ሊሆን ይችላል። ይህንን ሀሳብ ሲተገብሩ የንቅሳት ባለሙያ እርዳታ ሊያስፈልጎት ይችላል። ካልሆነም ትምህርቱን የሚሰጡ የተለያዩ ድረገጾች አሉ። በቀላል ስራዎች ጀምሮ ወደ ከፍተኛ ዲዛይኖች መግባት ሁሌም ተመራጭ የስራ አካሄድ ነው። ስራው ገና ያልተስፋፋ በመሆኑ በቀላሉ ገቢ ማግኘት ይችላሉ። ለስራው የሚሆን ሱቅ ካገኙ ጥሩ፣ ካልሆነም ከቦታ ወደ ቦታ በመዘዋወር መስራት ይችላሉ። ስራውን በማህበራዊ ሚዲያ ማስተዋወቅ እንዳይረሱ። ንቅሳቱን ከመስራት ጎን ለጎን ማጥፋት ከቻሉም ብዙ የሚፈልጉ ሰዎች በመኖራቸው ያስቡበት። ወረቀት ማምረት። የወረቀት ስራ ቀላል ከሆኑ የማኑፋክቸሪንግ ስራዎች አንዱ ነው። የወረቀት ምርቶች ፍላጎት ከጊዜ ወደ ጊዜ እያደገ ነው። ስራው በብዙ መንገድ ሊካሄድ ይችላል። የመጀመሪያው ጥቅም ላይ የዋሉ ወረቀቶችን በድጋሚ መጠቀም ነው። ሌላኛው ደግሞ ሌሎች የሰሩትን ወረቀቶች ወደ ተለያዩ ምርት መለወጥ ነው። ማሸጊያ ካርቶን፣ የወረቀት ዘንቢል፣ ፖስታ እና ሌሎችም ማምረት ይቻላል። በተለይም ካርቶንና የወረቀት ዘንቢል ስራ ተፈላጊነት እየጨመረ ነው። የዚህ አይነት ኢንዱስትሪ መጀመር ትልቅ ገበያ እንደሚስብ ጥርጥር የለውም። በተለይም ጥቅም ላይ የዋሉ ወረቀቶች ሰብስቦ መጠቀም መቻሉ ትልቅ ዕድል ነው። ጥቅም ላይ የዋለ ወረቀት ነፃ በሚባል ደረጃ ማግኘት ይቻላል። ሌላው ደግሞ አንድ ጊዜ ብቻ ጥቅም ላይ የሚውሉ መመገቢያ ሳህኖችን ማምረት ይቻላል። አንድ ጊዜ ጥቅም ላይ የሚውሉ ኩባያዎች ተፈላጊነትም በከፍተኛ ደረጃ እየጨመረ ነው። ይህን ተጠቅሞ ከፍተኛ ገቢና ትርፍ ማግኘት ይቻላል። ፕላስቲክ ምርቶች አካባቢ ላይ ጉዳት በማድረሳቸው ላስቲክ መጠቀም የተከለከለባቸው ሀገራት አሉ። ይህ ከመሆኑ በፊት ቀድሞ ወደ ስራው መግባት አስፈላጊ ነው። የትኛውን ሀሳብ ይበልጥ ወደዱት? የትኛውን ለመጀመር ወሰኑ? ያለዎትን ሀሳብና ችሎታ ከግምት ያስገቡ። ልምድና ችሎታውን ያገናዘበ ስራ ለመስራት ወደ ኋላ አይበሉ። እርስዎ ማድረግ ያለቦት መወሰን ብቻ ነው። ተስፋ በፍጥነት አይቁረጡ። በጊዜ ሂደት ውጤታማ መሆን ይችላሉ። የዛሬውን ሀሳቦች እንዴት አገኟቸው? ሌሎችን የቢዝነስ መረጃዎችን ለማግኘት የዩቲዩብ ቻናላችሁን subscribe ያድርጉ። የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁ comment ኡ ላይ አስፍሩ። ቸር ሰንብቱ።